ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 2 ቁጥር 82ን እንመለከታለን። عن عبد الله بن عمرو بن العاص رضي الله عنهما፣ ታላቁ ሰሓቢ ዓብድላህ ብን ዐምር ብን ልዓስ፣ ሁለቱም ሰሓቦች ናቸው። ረዲየላሁ ዐንሁማ፣ አላህ ስብሓነሁ ወተዓላ ይውደዳቸውና፣ ቃለ እንዲህ ብሎ ይላል፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለዋል ይሉናል። ኢነል ሙቅሲጢነ፣ እነዚያ ፍትሃዊ የሆኑ ሰዎች፣ ዒንደላህ አላህ ዘንድ የቅያማ ቀን፣ ዓላ መናቢራ በመድረኮች ላይ ይሆናሉ። ሚን ኑሪን ብርሃናማ በሆነ መድረክ ላይ ይሆናሉ። አን የሚን ረሕማኒ ይህ ብርሃናማ በሆነው መድረክ ላይ ሲሆኑ የቅያማ ዕለት ከአላህ ስብሓነሁ ወተዓላ ቀኝ በኩል ሆነው ነው አሉ። ዐዘ ወጀለ ላቅ ያለው አላህ ስብሓነሁ ወተዓላ። ወኪልታ የደይሂ የአላህ ስብሓነሁ ወተዓላ ሁለቱም እጆቹ የሚኑን ቀኞች ናቸው አሉ። አለዚነ ታዲያ ይህን መሰለ ማዕረግ የሚያገኙ ሰዎች እነማን ናቸው? ያዕዲሉነ ፍትሃዊ የመሆኑ ናቸው። ፊ ሑክሚሂም በዳኝነታቸው፣ በሸምጋይነታቸው፣ ወአህሊህም እንዲሁም ደግሞ በቤተሰቦቻቸውም ፍትሃዊ የመሆኑ ናቸው። ወማወሉ በጥቅሉ በተሾሙበት ነገር ሁሉ፣ ስልጣን የበላይነት ባላቸው ነገር ሁሉ ፍትሃዊ የሚሆኑ ሰዎች ናቸው ይህን ማዕረግ የሚያገኙት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ረዋሁ ሙስሊም፣ ሙስሊም የዘገበው ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። አንደኛው ፍትሃዊ ሙቅስጢን ፍትህ አድራጊዎች፣ አላህ ስብሐነ ወተዓላ በሌላ በቁርአን አንቀጽ ይላል ዩሒቡል ሙቅስጢን፣ አላህ ፍትሃዊዎችን ፍትህ አድራጊዎችን አላህ ይወዳል ይላል አላህ ስብሐነ ወተዓላ። እና በፍትህ ለሚያስተዳድሩ በሰዎች ያላቸውን ደረጃ ትልቅነት የሚገልጽ ነው። አንደኛው ቅድም በቀረው ቁርአን አንቀጽ አላህ ስብሐነ ወተዓላ ይወዳቸዋል። ሁለተኛ ደግሞ የቂያማ ቀን ህዝቡ ሁሉ በተሰበሰበበት ልዩ ማዕረግ ቦታ መድረክ ተዘጋጅቶላቸው በዛ መድረክ ላይ ሆነው ሰው ሁሉ እንዲቀናባቸው፣ ሰው ሁሉ ከፍተኛ ደረጃ ያላቸውም እንዲያውቅ አላህ ያሳውጅላቸዋል፣ ትልቅ ቦታ ይሆንላቸዋል ነው። ይህ ቦታ ደግሞ የደረጃው ትልቅነት የማዕረጉን ትልቅነት ለመግለጽ ነብዩ ሰለላሁ ዐለይሂ ወሰለም በአላህ በቀኝ በኩሉ ብለዋሉ። ይህ ማለት በጣም ከፍተኛ አጅር መሆኑን፣ በጣም ያጓጓ ትልቅ ደረጃ መሆኑን የሚያሳይ በራሱ መድረክ ነው። ኑር በኑር የሆነ መድረክ ነው። በዛ ላይ በአላህ በቀኝ በኩል ሲባል ደግሞ ልዩ ደረጃ ልዩ ቦታ ያሰጠዋል ነው። እና ነብዩ ሰለላሁ ዐለይሂ ወሰለም ቀጥሎ ምን አሉ? የአላህ ስብሐነሁ ወተዓላ እጆች ሁለቱም ቀኝ ናቸው ብሎ አሉ። ይህ ማለት ምንድነው? ሰው ላይ ሹብሃን እያስወገዱ ነው። ያው እንደምታውቁት አላህ በቁርአኑ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር፣ አላህ ስብሐነሁ ወተዓላ የሚመስል ማንም ምንም የለም። አላህ ስብሐነሁ ወተዓላ ይሰማል፣ መስማቱ ግን ከማንም ከምንም ጋር አይመሳሰልም። አላህ ስብሐነሁ ወተዓላ ያያል፣ የአላህ ማየት ከማንም ከምንም ጋር አይመሳሰልም። ልክ እንደዚሁ አላህ ስብሐነሁ ወተዓላ እጆች ሁለት እጆች አሉት። እነዚህ ሁለት እጆቹ ከማንም ከምንም ጋር አይመሳሰልም። በሰዎች አእምሮ ላይ አላህን አሉ ያላቸውን ባህሪያቶቹን ከፍጡራን ጋር ማመሳሰል እንዳይመጣ ነው። የአላህ ባህሪያቶች እንደ ራሱ ከማሊቅ ቢጀላሊሂ ለሱ እንደሚገባው እንደሚያምርበት እንጂ ከየትኛውም ፍጡር ጋር እንደማይመሳሰልና ተሽቢህ ውስጥ ከፍጡራን ባህሪ ጋር እንዳናመሳሰል ለመከላከል የተናገሩት ነው። ሁለቱም እጆቹ ቀኞች ናቸው ብሎ ያሉት ልክ አላህ በቁርአኑ አላህ እሰማለሁ አለና አያለው አለና የሱ ማየትና መስማት ግን ከማንም ማየት መስማት ጋር እንደማይመሳሰል ለመግለጽ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ብሎ እንዳለው እዚህም ጋር እንደዛው ነው። የአላህ መስማትና ማየትን ተቀብሎ ከፍጡራን ጋር እንደማይመሳሰል ያደረገ እየተቀበለ በሙሉ ልክ ይህንም የአላህን ባህሪ ሁለት እጆች የሚለውን ከፍጡራን ጋር አይመሳሰሉም ነው። ያው እንደምታውቁት እጅ ሲባል ብዙ እጆች አሉ። የመኪና እጀታ አለ፣ የበር እጀታ አለ፣ የማንቆርቆሪያ እጀታ አለ።
እጅ የተባለ ሁሉ አይመሳሰልም። ሁሉም እጅ እንደየራሱ ነው። ሁሉም እጅ እንደየራሱ ነው። የልብስ እጅ አለ፣ ጃኬት ወይ ኮት እጅ አለ። ያ ሁሉ እጅ ግን ከሰው እጅ ጋር አይመሳሰልም። የሁሉም እጅ እንደየራሱ ነው። ፈሊላሂ ልመሰሉ አዕላ። የአላህ ስብሐነሁ ወተዓላ ደግሞ እጅ ከማንም ከምንም ጋር አይመሳሰልም። ፈማ ባልኩም የፍጥረታት እጅ ካልተመሳሰለ እርስ በርሱ እንዴት የአላህ እጅ ከፍጡራን ጋር ይመሳሰላል ተብሎ ይታሰባል? ይህን ክንዳየት አስተሳሰብ አላህ ነጃ አላህ ይበለን። አላህን ከፍጡሩ ጋር ከማመሳሰል አላህ ነጃ ይበለን። አላህን ከፍጡራኑ ጋር አናመሳሰል በሚል ምልከታ፣ የግል ምልከታ ደግሞ የአላህ ባህሪያትን ስሞችና ባህሪያቶችን ባዶ አድርጎ ዜሮ ምንም ባዶ አድርጎ ከማቅረብም አላህ ይጠብቀን። ልክ አላህ በቁርአኑ እንደተናገረው ለይሰ ከሚስሊ ሸይኡን ወሁወ ሰሚዑል በሲር፣ አላህ ይሰማል ያያል፣ መስማቱና ማየቱ ግን ከማንም ከምንም ጋር አይመሳሰልም። ልክ በዚህም ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ለአላህ ሁለት እጆች ለአላህ እጅ አለው አሉና ቀኝ በአላህ በቀኙ በኩል አሉና ሁለቱም የአላህ እጆቹ ቀኞች ናቸው አሉ። ማለት ከፍጡራን ጋር እንዳይመሳሰልባችሁ የፍጡራን ሁለት እጆች ቀኝና ግራም ይባላል። የአላህ ግን እንደዛ አይደለም ነው። የአላህ Subhanahu Wa Ta'ala እጆች ከማንም ከምንም ጋር አይመሳሰሉም፣ ለራሱ በሚገቡት ያህል ብቻ ነው። ይህ ሐሳብ ደግሞ ሰው ዘንድ የታወቀ ነው። ቅድም ምሳሌ እንዳቀረብኩላችሁ ፍጡር የተባለ ነገር ሁሉ እጅ ብዙ ፍጡሮች አሉ፣ እጅ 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 አላቸው የሚባሉ የአንዱ እጅ ከሌላው እጅ ጋር አይመሳሰልም። ስለዚህ እጅ በሚለው ሐሳብ ብቻ ተነስቶ የሆነ ስዕል አእምሮ ላይ መሳል ትልቅ ጥፋት ነው፣ ስህተት ነው። በተለይ በአላህ ላይ በፍጡራን መሃል እንኳን አይሆንም አንዱን ከአንዱ ማመሳሰል፣ በአላህ መሃል ከአላህ ጋር ማመሳሰል ይቅርና ማለት ነው። አላህ Subhanahu Wa Ta'ala ሐቅን ያሳየን፣ በሐቅም አላህ ይምራን። ቀጥሎም ይላሉ የአላህ መልእክተኛ እነዚህ በጣም በተከበረ በተወደሰ ቦታ ላይ የሚኖሩ ሰዎች እነዛ ፍትሃዊዎች ናቸው። በምን? አንደኛ በሹመታቸው ላይ ሊቀመንበርም ሊሆኑ ይችላሉ፣ የእድር መሪ ሊሆኑ ይችላሉ፣ የመስጂድ ኮሚቴ ሊሆኑ ይችላሉ፣ የሆነ እስላማዊ ድርጅት አስተዳዳሪ ሊሆኑ ይችላሉ፣ ኢማም ሊሆን ይችላል። በቃ በሁለት ሰዎችና ከዛም በላይ ቢሆን መሪ ወይም የአንድ ሰው መሪ በመሪነት ደረጃ የተቀመጠ ሰው ያን የሚመራውን አካል የሀገር መንግስት ጠቅላይ ሚኒስትር ሊሆን ይችላል፣ ንጉስ ሊሆን ይችላል፣ ፕሬዝዳንት ሊሆን ይችላል። ባለበት ስልጣን ቦታ ላይ ህዝብን ሲመራ በፍትህ መምራት አለበት ነው። ምን ማለት ነው? በፍትህ መምራት ማለት ኢዕጣው ኩሉ ዚ ሐቅን ሐቀሁ፣ ሁሉም ባለመብት መብት መብቱን መስጠት ነው። በአንዱ መብት ለሌላው መጥቀም የለበትም ነው። ጎሳን ከጎሳ መለየት፣ ቋንቋን ከቋንቋ መለየት፣ ብሔርን ከብሔር መለየት፣ ሰዎችን ይሄ ድሃ ነው ችላ ልበለው፣ ይሄ ሀብታም ነው አለማለት፣ ሰዎችን በከለራቸው በቆዳቸው አለመለየት፣ ሰብአዊ መብቶችን በሙሉ ለሁሉም ሰው እኩል ማክበር ነው። ሃይማኖትን ይሄ ሃይማኖት የኔ ነው ስለዚህ ላስጠጋው፣ ይሄ ሃይማኖት የኔ አይደለም ስለዚህ ገሸሽ ላድርገው ሳይባል ሐቅን ፍትህን ለሁሉም እኩል ማስፈን ነው። ወአህሊህም በቤተሰቦቻቸው ብለዋል። ቤተሰቦቻቸው ብሎ ማለት ሁለት ሚስት ያለው በሁለት ሚስቶች መሃል እኩል ማድረግ አለበት። ልጆች ብዙ ልጆች ያሉት በልጆቹ መሃል እኩል ማድረግ አለበት። ሁለት ሚስት ስል በሁለት ሚስት ለመገደብ አይደለም። እስከ አራት ሚስት ያለው ሰው ካለ አራቱ ሚስቶቹንም እኩል ማኖር አለበት ነው። በቤተሰብ መሃል በሚስቶችና በልጆች መሃል እኩል ማኖር አለበት ሲባል የተሳሳተ ግንዛቤ እንዳይወሰድ ነው። ያ ምንድነው? ዕለታዊ በሆነ ወጪዎቻቸው ላይ ዕለታዊ ግዴታ የሆኑ ወጪዎቻቸው ላይ ሊለያይ ይችላል። ለምሳሌ አንዷ ሚስት አራት ልጅ አላት፣ ሌላኛዋ ሚስት አንድ ልጅ አላት። ስለዚህ በወጪ እነዚህን እኩል ማድረግ ማለት አይደለም። ይሄ እንደየወጪያቸው እንደ መሰረታዊ የወጪ ፍላጎታቸው ሊለያይ ይችላል። ለአንዱ ቤቱ የሚያወጣ ወጪ 1000 ብር ሆኖ ለሌላ ቤት የሚያወጣ ወጪ 10,000 ሊሆን ይችላል። ይሄ ችግር የለውም። በአንዱ ቤት ያለው የታመመ ሰው አለ። ከዚህ አንጻር ያን ሰው ያሳክማል፣ ወይም አንዱ ሚስቱ ትታመማለች፣ እሷን ያሳክማታል። እኒህ መሰረታዊ የሆኑ ፍላጎቶቻቸው ላይ እኩል ያድርግ ማለት አይደለም። እኩል ማድረግ አለ። በልጆቹ መሃል እንደዛው አንድ ልጁ በጣም ወጪ ይፈልጋል መሰረታዊ የሆነ፣ ሌላ ልጁ ደግሞ ለምሳሌ የሴቶችና የወንዶች ወጪ እኩል አይደለም። ሴቶች ከወንዶች የበለጠ ወጪ መሰረታዊ ወጪዎች አሏቸው እና ይሄ በመሰረታዊ ወጪ አይደለም እኩል ማድረግ አለበት የሚባለው። እኩል ማድረግ አለበት የሚባለው በስጦታ ነው። በስጦታ እኩል ማድረግ አለበት። ለሆነች ሚስቱ ስጦታ ካመጣ ለዛችን ማምጣት አለበት። ሀዲያ ሲያመጣ የዒድ ስጦታ ሊሆን ይችላል። የሆነ ስጦታ ሲያመጣ ስጦታው በአይነቱ ተመሳሳይ መሆን የግድ አይደለም። በስጦታነቱ እዚህም ከሰጠ እዛም የሆነ ነገር መስጠት አለበት።
ና እንዲሁም ደግሞ እኩል ማድረግ አለበት በልጆቹ መሃል፣ በሚስቶቹ መሃል ተብሎ ሲባል ሌላው የብሩ መጠንም የግድ ተመጣጣኝ መሆን አለበት ማለት አይደለም። በጥቅሉ መሰረታዊ የሆኑ ወጪዎች ሊለያዩ ይችላሉ። ግን በጣም ለምሳሌ አንዳንድ የሚያስወቅሰው አንዳንድ ሰዎች አንድ ምስታቸው ከተማ ነች፣ አንድ ምስታቸው ገጠር ነች። የገጠሯን ዞር ብሎም አያያትም። ምን በላች ምን ጠጣች አይመለከትም። የከተማዋን ብቻ ነው ሁሌ የሚንከባከበው፣ ሁሉ ነገር የሚያደርገው። ወይም ደግሞ በአንድ ምስቱ የወለዳቸው ልጆች ይንከባከባቸዋል፣ ብዙ ነገር ያደርግላቸዋል። በሌላ ምስት የወለዳቸው ልጆች ደግሞ ምንም ዞር ብሎ አያያቸውም። ይሄ በደል ዙልም ነውና ከእንዲህ ነገር ልንወጣ ይገባል። ፍትህ በጣም ከባድ ነው፣ አጅሩም ትልቅ ነው፣ መተግበሩም ከባድ ስለሆነ በጥንቃቄ መያዝ አለበት ርዕስ ነው። እንዲሁም ወማ ወሉ ይላሉ ነቢ ሰለም። እንዲሁ በጥቅሉ ጠቅልል ሲያደርጉት ሐሳቡን አንተ የበላይ በሆንክበት ጉዳይ በሙሉ ፍትሃዊ መሆን አለብህ፣ በዳይ መሆን የለብህም፣ ፍትህ የምታዛባ መሆን የለብህም፣ አላህን ልትፈራ ይገባል ይላሉ። አዎ ፍትህ ዘር የላትም፣ ፍትህ ጎሳ የላትም፣ ፍትህ ቋንቋም የላትም፣ ፍትህ ሃይማኖትም የላትም። ፍትህ ድሃ ሀብታም አትልም። ፍትህ የከተማ የገጠር ሰው አትልም። ፍትህ color የሰዎችን በ color አትለይም። ፍትህ ሁሌም ራሴ ሁሉም ቦታ እኔው ብቻ ልኑር ምትል፣ ለማንም ወደ ማንም አትጎትቱኝ፣ ለሁሉም እኩል ልሁን የምትል ነችና ይህን ነው እስላም ያስተምረን። ስለዚህ ትክክለኛ ሙስሊም ሆነ ሰው፣ አላህን የሚፈራ ሰው፣ የቂያማ ቀን ከአላህ ጋር እገናኛለሁ ብሎ የሚል አማኝ በሙሉ በዚህ መልኩ ነው ሀያቱን መምራት ያለበት እላለሁኝ። በሰማነው መስራት ሰው አላህ አድርገን። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወዓላ አሊሂ ወሰሕቢህ።